በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ቅዱስና ዘላለማዊ የምትሆን አባታችን እግዚአብሔር ሆይ፣ እስከዚህ ሰዓት ድረስ ስላደረስከን እናመሰግንሃለን። የተከበሩ አባታችን ቆሞስ አባ መዓዛ ክርስቶስ፣ የቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ የተከበሩ አባታችን ቀሲስ ወንደሰን፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ እኛም አባት የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ዛሬ የምንካፈለው እግዚአብሔር ቃል ጌታ በእውነት ተነስቷል። ጌታ በእውነት ተነስቷል። የሉቃስ ወንጌል ምዕራፍ 24 ቁጥር 33። ግሩም የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ እሱ መልካም ፈቃድ ይሁን። እንግዲህ በዚህ ወር በዚህ ሳምንት የምንነጋገረው፣ የምናወራው፣ የምንጫወተው ከሞት ስለተነሳው ስለ መድኃኒታችን፣ ስለ አዳኛችን፣ ስለ ቤዛችን፣ ስለ ጸደቅንበት እውነት፣ ከሞት ስላመለጥንበት እውነት፣ ከጨለማ ወደሚደነቅ ብርሃን የተሻገርንበት እውነት፣ ለ5500 ዘመን ከሞት በኋላ ሕይወት እንደሌለ ወይም ደግሞ ሰው ከሞተ በኋላ ነገሩ አበቃ ተዘግቷል ብሎ ለሚያስበው ዓለም መነሳት እንዳለ፣ ትንሣኤ እንዳለ፣ የትንሣኤያችንን በኩር ጌታችን ኢየሱስ ክርስቶስን የምናስብበት ወይም ደግሞ ጌታ ከሙታን መካከል ተነስቷል እያልን የትንሣኤውን እውነት የምንመሰክርበት ወቅት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱሳን መጻሕፍት ስለ እሱ እንደተጻፈው በካህናት አለቆችና በመኳንንቶች መከራ እንደሚደርስበት፣ እንደሚሞት፣ ከሞትም እንደሚነሳ መጽሐፍት ሁሉ ስለ እሱ ተናግረዋል። ያ የተናገሩት ትንቢት ተፈጽሟል። ምን በመሆን? ጌታችን በመነሳቱ። ትንሣኤ የሁሉ ነገር ወይም ደግሞ የክርስትናችን መሰረት ነው። ክርስቶስ ባይነሳ ኖሮ ስብከት የለም፣ ወንጌል የለም፣ ትምህርት የለም፣ ቅዳሴ የለም፣ የዘላለም ሕይወትም የለም። ማን ባይነሳ? ክርስቶስ ባይነሳ። ቅዱስ ጳውሎስ ስለዚህ ነው ጌታ ባይነሳ ኖሮ ስብከታችን ከንቱ ነው ያለው በአንደኛ ቆሮንቶስ 15:19 ላይ። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ምን ብሏል? ክብር ለስሙ ይሁን። ደስ የሚል ቃል ነው አይደል? ምን ብሏል? ምን ብሏል? ተነስቷል፣ ሞቷል፣ አብቅቷል፣ ተዘግቷል፣ ተሸንፏል፣ ወድቋል። ስም አጠራሩ ከምድር መካከል ጠፍቷል። የሚገርማችሁ ነገር ያ አሳች በሦስተኛው ቀን እነሳለሁ ብሏል የሚለውን የካህናት አለቆች ያውቁት ነበር። እሱ አሳች አይደለም፣ ክብር ለስሙ ይሁን፣ እውነተኛ ነው። ባይነሳ ኖሮ አብቅቷል፣ ተዘግቷል፣ በቃ ክርስቶስ ተብሎ መስበክ አይቻልም ነበር። አዳኛችን ተብሎ መናገር አይቻልም ነበር። ቤዛችን ተብሎ መናገር አይቻልም ነበር። መጽደቅ አይቻልም ነበር።
እግዚአብሔር ልጅ መሆን አይቻልም ነበር ማ ባይነሳ? ክርስቶስ። ለዚህ ነው ጌታ በእውነት ምን ብሏል? ተነስቷል። ተነስቷል። ላገኛችሁት ሰው ሁሉ በእውነት ጌታ ተነስቷል በሉት። ጌታ ተነስቷል። ከየት ሲላችሁ ከሞት። ሞት ይይዘው ዘንድ አልቻለም። ሞት ብዙዎችን ይዟል። ሞት ብዙ ኃያላንን፣ ብዙ የሃይማኖት ሰዎችን፣ ብዙ የከበሩትን ከመቃብር በታች አስሯቸዋል። የእኛን ጌታ ግን ሞት ይዘው ዘንድ አልቻለም። የብዙ ሃይማኖት መስራቾች ከመቃብር በታች ናቸው። የእኛ ጌታ ግን በክብር ተነስቷል። ስሙ ይቀደስ። ጌታ በእውነት ተነስቷል። የሁሉ ነገር መሰረት ትንሣኤ ነው። ክርስቶስ ባይነሳ ኖሮ እምነታችሁ ከንቱ ነው ይላል። እስካሁን ድረስ በኃጢአታችሁ አላችሁ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 17 ላይ ክርስቶስ ባይነሳ ኖሮ እምነታችሁ ከንቱ ነው ነው የሚለው ሐዋርያው። ልበሉ፣ እምነታችሁ ከንቱ ብቻ አይደለም፣ ደግሞ እስካሁን ድረስ ምን አላችሁ? በኃጢአት አላችሁ። ምክንያቱም ክርስቶስ የተነሳው ማንን ለማጽደቅ ነው? እኛን። እኛን በእኛና በእግዚአብሔር መካከል የገባውን ኩነኔ ለማስወገድ ነው። ጳውሎስ በሮሜ 8:1 ላይ እንግዲህ በክርስቶስ ኢየሱስ ላሉት አሁን ምን የለባቸው በለው፣ ምን የለባቸው? ኩነኔ የለባቸው፣ መርገም የለባቸው፣ ሲኦል የለባቸውም። ቅድም ዲያቆኑ ሲያነብ እንደሰማችሁት አሁን በክርስቶስ ኢየሱስ መነሳት ሁሉ ምን ሆኗል? አዲስ። ክብር ለስሙ ይሁን። ትንሣኤ ደስ ይላል፣ ደስ ይላል። ስለ ትንሣኤው ክርስቶስ ተነስቷል። ብዙን ሰምታችኋል። ከሞት በፊት ስለነበረው ዓርብ፣ ከሞት በፊት ስለነበረው ሆሳዕና፣ ከሞት ስለነበረው በፊት ቅዳሜ ብዙ የመከራ ወጀቦች በክርስቶስ ኢየሱስ ላይ እንዳረፉ ሰምታችኋል። ግን ክርስቶስ ምን ብለዋል? ስሙ ይቀደስ። ተነስቷል። ደግሞ ተነስቶ ሹልክ ብሎ የወጣ አይደለም የኛ ጌታ፣ ስሙ ይባረክ። እነሱ እንደሚሉትም ያ አሳች፣ የሚገርማችሁ ጠላቶቹ ሳይቀር ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚነሳ ያውቃሉ፣ ተናግረዋል። ስለዚህ ከኃጢአት ለማምለጥ ጳውሎስ እንደነገረን እስካሁን ድረስ በኃጢአታችሁ አላችሁ፣ ማን ካልተነሳ። ስለዚህ በክርስቶስ ኢየሱስ የማዳን ሥራ የማያምን ሰው እስካሁን በምንድን ነው ያለው? በኩነኔ፣ በኃጢአት። የእግዚአብሔር ልጅ መሆን አይችልም። ሰው የእግዚአብሔር ልጅ መሆን የሚችለው በትንሣኤው ኃይልና በትንሣኤው ጉልበት ሲያምን ነው። ክርስቶስ ኢየሱስ ከሙታን መካከል በኩር ሆኖ ተነስቷል፣ የነፍሴ ቤዛዋ ነው ብሎ ሲያምን የእግዚአብሔር ልጅ ይሆናል። ዳግመኛም ከማይጠፋው ዘር ተወልዷል፣ ይወለዳል። ያለ ክርስቶስ ያለ ሰው በሞት በጨለማ ያ ለ5500 ዘመን የተነገረው የእግዚአብሔር ቁጣ በእርሱ ላይ ይኖራል። ሰው በክርስቶስ ሲሆን እግዚአብሔር ጽድቅ ይሆናል። ያለ ክርስቶስ ሲሆን ሰው ኃጢአት ይሆናል። ቆሮንቶስ 5 ላይ ያለው ማለት ነው። የኃጢአት ስርየት ያገኘነው በክርስቶስ ትንሣኤ ነው። ከእግዚአብሔር ጋር መታረቅ ያገኘነው በክርስቶስ ትንሣኤ ነው። የሰማይ ደጅ የተከፈተው በማን ትንሣኤ ነው? ስሙ ይቀደስ። በክርስቶስ ትንሣኤ የምን ደጅ ነው የተከፈተው? የተዘጋው፣ ማንም ማለፍ የማይችልበት፣ በመልካም ስራ መታለፍ የማይችልበት፣ ከሞት በፊት ማለት ነው። በመልካም አገልግሎት መግባት የማይቻልበት ተዘግቷል። እግዚአብሔር ስለተቀየመ ተዘግቷል። እግዚአብሔር ደግሞ በክርስቶስ ትንሣኤ ይቅር ሲለን ደጁ ተከፈተና ሁላችን ወደ ቅድስተ ቅዱሳን ሊቀ ካህናችን ኢየሱስ ወዳለበት ወደ ሰማይቷ መቅደስ ከእርሱ ጋር ገባን። ክብር ለስሙ ይሁን። በሰማይ የሰማይ ደጅ የተከፈተው በክርስቶስ ትንሣኤ ነው። የአዳም የሞት ዕዳ የተከፈለው በክርስቶስ ትንሣኤ ነው። የክርስቶስ ትንሣኤ እኛን ይዞ የተነሳ ነው። ከእርሱ ጋር ደግሞ ምን ብለናል? እንዴት ደስ ይላል! ከእርሱ ጋር ደግሞ ምን ብለናል? ሞተናል። ደግሞ ከእርሱ ጋር ምን ብለናል? ተነስተናል። ደግሞ ከእርሱ ጋር ምን እንላለን? አራ እንቀመጣለን በሉት። ክብር ለስሙ ይሁን።
በአብ ቀኝ ከእርሱ ጋር ምን እንላለን? እኛ በክርስቶስ ያገኘነው ይሄ ነው። ያለ ክርስቶስ ሞተናል። በክርስቶስ ትንሣኤ ደግሞ ተነስተናል። ከእርሱ ጋር ደግሞ ተነስተን ከእርሱ ጋር ደግሞ በቀኝ ምን እንላለን? እንቀመጣለን። ይሰጠናል ልጆች ስለሆንን። እንዴት ደስ ይላል መሰላችሁ! ትንሣኤ ከዶሮ፣ ከወጥ፣ ከስጋ፣ ከጮማ ያልፋል አይደል? ከውስኪ ያልፋል አይደል? እሱ በቃ በትንሣኤ የሚያምንም አያምንም የሚበላው ነው። እሱ ምድራዊ ነው፣ የሚጠፋ ዳሪ ነው። እሱ ሕይወት ነው። ትንሣኤ ተነስቷል ነው ማለት ያለባችሁ። ስልክ ደውላችሁ ለወዳጃችሁ ክርስቶስ ምን ብሏል? ምን ብሏል? ተነስቷል። ለማያምነውም ክርስቶስ ተነስቷል። ማን ነው እሱ ይላችኋል። ያኔ ትነግሩታላችሁ። ከእሱ በኋላ ከእሱም በፊት የነበሩት ግን መቃብር ውስጥ ናቸው። የትኞቹም የሃይማኖት መሪዎች ትልልቆቹ የተባሉት እንኳን ሳይቀሩ መቃብር ይዟቸዋል፣ ሞት ይዟቸዋል። ሁሉም አፈር ሆነዋል። የእኛ ጌታ ግን ተነስቷል። ክብር ለስሙ ይሁን። አፈር አልሆነም የኛ ጌታ። ሌሎች ሁሉ እንደ ሌላው አፈር ሆነዋል። መቃብር አስነሺ ይፈልጋሉ፣ ትንሣኤ ያስፈልጋቸዋል። የእኛ ጌታ ግን መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ተነስቷል። ደግሞ በተዘጋ ቤት ውስጥ ገብቶ ሰላም ለእናንተ ይሁን ብሏል። ስሙ ይቀደስ። ደግሞ ተነስቶ ቁስሉ ታይቷል። ደግሞ ተነስቶ የችንካሩ ምልክት ታይቷል። ይሄ ስለ እናንተ የቆሰልኩት ቁስል ነው እያለ ተነስቷል። ተነስቷል። ማን ተነስቷል? ማን ተነስቷል? ክርስቶስ ተነስቷል። ጌታችን ኢየሱስ ክርስቶስ ከተነሳ በኋላ በተደጋጋሚ ለሰዎች ምን ይላቸዋል? ተገልጦላቸዋል። በመጀመሪያ ለመግደላዊት ማርያም፣ ለሴቶች እንግዲህ ክፍሉን ነግሯቸዋለሁ። ዮሐንስ ወንጌል ምዕራፍ 20፣ ቀጥሎ ለሴቶች ይላል ቅዱስ ማቴዎስ ምዕራፍ 28 ቁጥር 9 ላይ፣ ለጴጥሮስ፣ ለቀሎጵያና ለሌላው ሰው ዛሬ የምንነጋገርበት ወይም በወንጌሉ ላይ ሰማችሁት። ከቶማስ በቀር ለ11ዱ እንደገና ደግሞ እንደታየ ለ10ሩ እንደታያቸው ሉቃስ ጽፎልናል። ለሰባቱ ሐዋርያት በገሊላ ባህር አጠገብ ታይቷል። ለ500 ሰዎች ተነስቶ ታይቷል። ጌታችን ለያዕቆብ ታይቷል። ሲያርግ ለሐዋርያት ታይቷል። ካረገ በኋላ ደግሞ ለማን ታይቷል? ለጴጥሮስ፣ ለጳውሎስ። ደግሞ ካረገ በኋላ ራእይ ላይ ዮሐንስ በራእይ አይቶታል። ባለራእዩ ዮሐንስ ጌታችን ከተነሳ በኋላ በእንዲህ አይነት ሁኔታ ለሰዎች ታይቷል። ሞት አልያዘውም። የካህናት አለቆች ፉከራና ሽለላ፣ ዛቻና ድብደባ፣ ምንድን ነው ጅራፍ ጌታችንን አላስቀረውም። ተነስቷል። በጌታችን ላይ ከደረሰው መከራ የተነሳ ብዙዎች ፈርተዋል። እረኛውን እመታለሁ መንጋው ይበተናል ከሚል የተነሳ። ስለዚህ አንዳንዶች ወደ አሳቸው፣ አንዳንዶች በተዘጋ ቤት ውስጥ ሆነው ኢየሱስን ይጠብቃሉ የተናገራቸውን እያስተው፣ አንዳንዶች ደግሞ ኢየሱስ የነገራቸውና መጻሕፍት ስለሱ የመሰከሩትን እውነት ረስተው ወደ ኤማሁስ ወደምትባል ከኢየሩሳሌም 60 ምዕራፍ ያህል ወደምትርቅ መንደር ጉዞ ያደርጋሉ። የዛሬውን ትምህርት ብናስበው እዚህ ላይ ነው። እዚህ እነዚህ ሰዎች በመንገድ እየሄዱ እየጠወለጉ ሳለ ጌታ ግን በመካከላቸው መጣ። ሶስተኛ ሆኖ ማለት ነው። ግን ጌታ ኢየሱስ እንደሆነ አላወቁትም። ዓይናቸው ስላልበራላቸው፣ ዓይናቸው ስላልተገለጠላቸው ኢየሱስ እንደሆነ አልተናገሩም ወይም አላወቁም። የሉቃስ ወንጌል ምዕራፍ 24 ከቁጥር 13፣ እነሆም ከእነርሱ ሁለት በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩም ሲመረምሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። በኢየሩሳሌም ስለሆነው ነገር፣ ስለተፈጠረው ነገር፣ ንጹሐ በግ፣ ንጹሐ ባህሪ፣ የእግዚአብሔር የባህሪ ልጁ ተደብድቦ ተገርፎ በወንበዴዎች በካህናት አለቆች ሽለላ፣ ኃጢአት እኮ ነው ክርስቶስን የገረፍ። የዓለም ሁሉ ኃጢአት በሱ ላይ እየተቆጠረ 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 ነገር ሁሉ ድብልቅልቅ ብሏል። የሚገርማችሁ ኢየሱስ ነፍሱን በፈቃዱ በሰጠ ጊዜ አንዳንዶች ምን አሉ? ከሞተ በኋላ በእውነት ይህስ የእግዚአብሔር ልጅ ነበር እያሉ አንገታቸው ይነቀንቁ ነበር። ምን ካረጉት በኋላ? እንደዚህ እንዳንል እንጠንቀቅ። ከገደልን በኋላ፣ ከጨረስን በኋላ፣ ካበቃ በኋላ
በእውነት ይሄስ የእግዚአብሔር ልጅ ነበር እያሉ ያፌዙ ነበረ። ሁኔታውን ሲያዩት ክርስቶስ በሆነው ነገር እነዛ የተፈጠሩ ጨረቃ፣ ፀሐይ መጨለሟ፣ ከዋክብት ብርሃን መከልከላቸው፣ የቤተ መቅደስ መጋረጃ፣ አቤት ክብር ለእግዚአብሔር ይሁን። በክርስቶስ ስራ እኮ ነው። ያ ማንም ወደ ቅድስተ ቅዱሳን ማለፍ አይችልም። ዝግ ነው መጋረጃው። አሁን ግን የክርስቶስ ደም ተክዞ ይገባል። ክፍት ነው መጋረጃው፣ ተቀዷል። ክብር ለስሙ ይሁን። ስለዚህ ጌታችን እየደጋገመ ሲነሳ እነዚህ ደግሞ በመንገድ በቃ እንግዲህ እያሉ እያወሩ ስለ ክርስቶስ ጉዞ ጀምረዋል። ነገር ግን ሳያውቁት ዓይናቸው ተይዞ፣ ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። ዓይናችንን ያብራልን። የትንሣኤውን ጉልበት ለማወቅ፣ የትንሣኤውን ኃይል ለማወቅ፣ በትንሣኤው ለእኛ የተደረገልን እውነት ለመቀበል ጌታችን ወይም መንፈስ ቅዱስ ራሱ ዓይናችንን ሊያበራልን ይገባል። ብዙ ዘመን ሰው ስለ ትንሣኤ ሰምቶ የክርስቶስ ትንሣኤን ቸል ይላል። ለካ ዓይኑ ስለተያዘ ነው። አንፈርድም። ለካ ስላልበራለት ነው። ለካ ስላልተረዳ ነው ሰው በዚህ ውስጥ የሚያልፈው። እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሩት እነዚህ ነገሮች ምንድን ናቸው አላቸው። ማን ነው የሚለው ይህንን? ጌታችን። ቆሎጵያ የተባለው ቀለዮጵያ ነው። ቀሎጳ፣ በቃ ችግር እኮ ነው አማርኛ። ቀለዮጳ የደቡብ ስም ይመስላል ራሱ አይደል? ቀሎጳ የሚባለው አንድ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህ? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን አለው። ለማን? ለሟቹ ምን አሉት ይባላል በአገር ቤት? ለሟቹ አረዱት። ልክ አይደለም። ትቀጥላለህ አብረኸኝ አይደል? ዝም ብለህ እኔም ስናገር እናታችን ምን አሉ? ለቀባሪው፣ ለቀባሪው፣ ለሟቹ ለራሱ እንበለው በቃ ለክርስቶስ ለራሱ የራሱን ነገር ምን ይሉታል? ይነግሩታል። እንግዳ ነህ፣ ከየት ሀገር ነው የመጣው? እንደ ጆሮ የለህም ወይ? ለካ ክርስቶስ በመካከላችን ሆኖ ዓይናችን ካልበራ ለካ አናውቀውም፣ ካልተገለጠልን አናውቀውም። እሱ መድኃኔዓለም ዓይናችንን ያብራልን። እሱን እንድናውቀው እንድንረዳው፣ በአምላክነቱ በክብሩ እንድናውቀው፣ በክብሩ እንድንሰግድለት፣ ፍቅሩ እንዲገባን፣ የትንሣኤው ጉልበትና የትንሣኤው ኃይል በልባችን እንዲበራ እሱ ያብራልን። አንተ በኢየሩሳሌም እንግዳ ነህን? ለብቻ በእነዚህ ቀኖች በዚህ የሆነውን ነገር አታውቅም አለው። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ። በምንና በምን? በእግዚአብሔርና በሰው ፊት በሥራና በቃል። ክርስቶስ በቃልም ብርቱ ነው፣ ሕይወቱም የተገለጠ ነው። በሥራም ብርቱ ነው። በሰውና በእግዚአብሔር ፊት የእኛ ክርስትና አንዳንዴ ለእግዚአብሔር ፊት መልካም ነው፣ ለሰው ፊት ዜሮ ይሆናል። ስራ የለንም። በሰው ፊት መልካም ስራ አለን፣ በእግዚአብሔር ፊት ዜሮ ይሆናል። ይኸውላችሁ ከዚህ ጠብቀን። ክርስቶስ ግን እንዲህ አይደለም፣ እንዲህ አይደለም። በሕዝቡ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ እርሱም የካህናት አለቆች መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡት እንደሰቀልነው ነው ሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያልነው እርሱ እንደሆነ ተስፋ አድርገን ነበር። ቆረጡ ተስፋ። አያችሁ፣ በቃ እነሱም ሰምተዋል እኮ መጽሐፍ ስለ እሱ ምን እንዳለ። በሦስተኛው ቀን እሞታለሁ፣ እገረፋለሁ፣ እሰቀላለሁ፣ ከሞት እነሳለሁ ጌታችን ብሏል፣ ነግሯቸዋል። እነሱ ይህንን ረስተዋል። አሁን ረስተዋል። በቃ አንዳንዴ እውነት ነው የመከራው ብዛት፣ በዙሪያችን የሚደርስብን ነገር መስቀሉን እንዳናይ ሊያደርገን ይችላል። እግዚአብሔር የነገረንን የተስፋ ቃል ልንዘነጋ እንችላለን። እነዚህ ሰዎች ነገሩ ረቀት እስራኤልን ይቤዣል ብለን ተስፋ አድርገን ነበር ብለው ለማን ይነግሩታል? የእናንተን ጉዳይ አንዳንድ ሰው ለራሳችሁ ሲነግራችሁ surprise አትሆኑ አይደል? የእናንተን ጉዳይ አንዳንድ ሰው ለራሳችሁ ይነግራችኋል። እሱ ከሆነ ቦታ ሰምቶት ወይም እናንተ እንዳልሆናችሁ ላያውቅ ይችላል። ግን ጉዳዩ የማን ነው? የእናንተ ነው። ለኢየሱስም እንደዚያ የሆነው ይመስለን። እንደው ይገርማሉ እኚህ ሰዎች፣ ስጋ ምን ያህል ደካማ እንደሆነ አያችሁ። ይህንን እያሉ እየተነጋገሩ እያወሩ ሰቀሉ። እኛ ግን እስራኤል እንዲቤዥ ያልነው እርሱን ነው ተስፋ አድርገን። ደግሞ ከዚህ ሁሉ ጋር ይህ ከሆነ ሦስተኛ ቀን ነው። ደግሞ ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች ተነስቷል የሚል ወሬ አመጡ። የመላእክትን አየን እያሉ አመጡ። አሁንም አልተነሳም ነው እነሱ ያሉት። ትምህርቱን ስትሰሙት ክርስቶስ ምን አላለም ነው? አልተነሳም ነው። አምጥተው ወሬ ነገር ሰምተናል እኛ የሆነ ሆኖ ወደ ኤማውስ፣ ወደ መንደራችን፣ ወደ ስራችን፣ ወደ ንግዳችን፣ ወደ ማህበራዊ ኑሯችን እየገሰገስን ነው። እንግዲህ ወሬ ሲወራ ብዙ የሚነሳ ነገር አለ። መጽሐፍት ሁሉን አልጻፈልንም። አንዳንድ ሴቶች አስገረሙን። ስጋውንም ባጡ ጊዜ ሕያው ነው የሚል የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበር። ከእኛ ጋር ከነበሩት ወደ መቃብሩ ሄደው ሴቶች እንደተናገሩት ሆኖ አገኙት። እነ ጴጥሮስ ማለት ነው አይደል? ሴቶቹ እንደተናገሩት ሄደው ተነስቷል ክርስቶስ የሚለውን፣ ሞት ይይዘው ዘንድ አልቻለም የሚለውን ሴቶቹ እንደተናገሩ ከሰሙ በኋላ ከእኛ ዘንድ የነበሩ አንዳንዶች ሄደው ምን ብለዋል? እንዳዩ ነገሩን። እናንተ የማታስተውሉ አላቸው ጌታችን። እናንተ የማታስተውሉ፣ ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ። ተናግረዋል ነቢያት ክርስቶስ እንደሚሞት፣ እንደሚነሳ፣ ግፍ እንደሚደርስበት፣ ግን የሞትን ኃይልና ስልጣን እንደሚሰብር፣ ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ ወዴት አለ እንደሚልና እንደሚያስብል፣ ሞትን ለዘላለም እንደሚውጠው፣ የሞት ነገር በክርስቶስ ኢየሱስ ትንሣኤ እንደሚያበቃ ሰምተዋል። የዘገየ፣ ከማመን የዘገየ ክርስቶስ ይህንን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን? ወደ ምኑ ይገባ ዘንድ? ይህንን መከራ ይቀበልና እንደገና ወደ ምኑ ይገባል? ወደ ክብሩ። እኛም ከእርሱ ጋር ወደ ክብራችን ነው የምንገባው። ክብራችን እሱ ነው። ይሄ መከራ፣ ይሄ ስቃይ፣ ይሄ አገልግሎት፣ ይሄ የዚህ ዓለም ጣጣ ያበቃና ከሞት በኋላ ከእርሱ ጋር ደግሞ አብረን እንነግሳለን ተብሎ ተጽፏል። አላቸው። ክርስቶስ መከራ ይቀበል ዘንድ ወደ ክብሩም ይገባል አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍቱ የተጻፈውን ተረጎመላቸው፣ ያብራራላቸው ጀመር። ነቢያት፣ ሙሴ፣ መዝሙራት የተናገሩትን፣ የቀደሙት አባቶች ስለ እሱ ያሉትን ነገር ተረጎመለው። ወደሚሄዱበትም መንደር ቀረቡ። እርሱም ሩቅ የሚሄድ መስሏቸው እነርሱ ከእኛ ጋር እደር፣ ማታ ቀርቧል፣ ቀኑም ሊመሽ ጀምሯል ብለው ግድ አሉት። ከእነርሱ ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁትም። ክብር ለስሙ ይሁን። የተባረከው የተቆረሰው እንጀራችን ክርስቶስ ኢየሱስ ነው። ክብር ለስሙ ይሁን። ቀኑ መሽቷል፣ ጌታ ሆይ አትሂድ ከኛ ዘንድ እደር፣ እደር ከኛ ጋራ ኤማሁስ፣ በአንተ ነፍሳችን ይቀደስ፣ በአንተ ነፍሳችን ይቀደስ። ሲቀላቀለን መሃላችን አልመሰለንም አምላካችን፣ ለካስ የናዝሬቱ ኢየሱስ ነው። መሃል አቤት አባታችን መዝሙሯን ሰምተዋታል ማለት ነው። አታውቁትም? ይህም መዝሙር ቆንጆ መዝሙር ነው። የዘማሪ ገብረ አምላክ፣ ገብረ አምላክ፣ ገብረ አምላክ ቆንጆ መዝሙር። ሲቀላቀለን መሃላችን አልመሰለንም አምላካችን፣ ለካስ የናዝሬቱ ኢየሱስ ነው ከእኛ ጋር አብሮ ያለው ብለው ዘምረዋል። ስለዚህ እንጀራውን ቆርሶ ሰጣቸው። ዓይናቸው ምን አለ? ተከፈተ፣ አወቁትም። እርሱም ከእነርሱ እርስ በራሳቸውም በመንገድ ሲነጋገሩ መጽሐፍትን ሲከፍትልን ልባችን ይቃጠልብን አልነበረምን ተባባሉ። ለካ ልባቸው ላይ ይውለበለባል እሳቱ። ግን ብልጭ አላለላቸውም፣ ግን አልበራላቸውም። እንጀራውን ባርኮ ጌታችን ራሱን እስኪገልጥላቸው ዓይናቸውን እስኪከፍት ድረስ አልገባቸውም። ብዙ ዘመን ሰው ከክርስቶስ ኢየሱስ ወይም በክርስቶስ ኢየሱስ ቤተ ክርስቲያን ውስጥ ኖሮ ጌታ ካላበራለት ራሱን ጌታን አያውቀውም። እሱ ያብራልን፣ ያብራልን። መጽሐፍትን ሲከፍት ልባችን ይቃጠል አልነበረምን? በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። መመለስ ይሁንልን። ትንሣኤውን ከሰማን በኋላ፣ ክርስቶስ ተሰንቷል፣ ተነስቷል የሚለውን አዋጅ ከሰማን በኋላ፣ ሞት ይይዘው ዘንድ አይችልም፣ ከሞት መካከል በኩር ሆኖ ተነስቷል የሚለው የትንሣኤውን ጉልበትና የትንሣኤውን ኃይል ከሰማን በኋላ በክርስቶስ አምነን ወደ ክርስቶስ መመለስ ይሁንልን። 11ዱና ከእነርሱ ጋር የነበሩት ጌታ በእውነት ተነስቷል፣ ለስምዖን ታይቷል እያሉ በአንድነት ተሰብስበው አገኟቸው። እርሱም እነርሱም በመንገድ የሆነውን እንጀራውንም በቆረሰ ጊዜ እንደታወቀላቸው ተረኩላቸው። እንደታወቃቸው ክርስቶስ በመንገድ ላይ የሆነውን ሁሉ ጌታ በእውነት ተነስቷል እያሉ ከ11ዱ ጋር ጌታን አከበሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት ምን ብሏል? እኛም ከእርሱ ጋር እንነሳለን። ክብር ለስሙ ይሁን። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። በተማርነው ትምህርት ጸንተን 30፣ 60፣ 100 ያማረ ፍሬ እንድናፈራ የእሱ መልካም ፍቃድ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን። አብሮ ያሰማን።